محمدا رسول الله.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላሂ ራህማኒ ራሂም። የሀጅና ዑምራ አፈጻጸም ክፍል 8 ደርሰናል። ሚቃት ሀጅና ዑምራ የሚጀመርባቸው ወቅቶች ቦታዎች ናቸው። አላህ እንዲህ ይላል፣ አልሐጁ አሽሁሩ መዕሉማት፣ የሀጅ ጊዜያት የታወቁ ጊዜያት ናቸው። ከሸዋል እስከ ዙልሂጃ 10 ናቸው። ሚቃት ማለት ለሀጅና ዑምራ ተግባራት መነሻ የተደረገ ጊዜና ቦታ ማለት ነው። ዑምራ ሁሌም የሚቻል ሲሆን ለሀጅ ግን ማህረም የሚቻለው ከሸዋል 1 ጀምሮ እስከ ዙልሂጃ ወር 9 ቀን ድረስ ነው። እነዚህ ወራት በፊትም ይሁን በኋላ ለሀጅ ማህረም አይቻልም። ከሸዋል 1 ጀምሮ ኢህራም ይቻላል ማለት ግን የሀጅ ስራም ከዛ ይጀምራል ማለት አይደለም። ይህም ወደፊት በሰፊው ይብራራል። የኢህራም መነሻ ቦታዎችን በተመለከተ ቡኻሪ ከአብዱላህ ኢብኑ አባስ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የሚከተለውን የኢህራም ማድረጊያ ቦታዎች ወስነዋል። አንደኛ፣ ለመዲና ሰዎች ዘል ሁለይፋ ለሶሪያና አካባቢዋ ሰዎች አልጁህፋን ለየመን ሰዎች፣ የለምለምን ለሳውዲ ግዛት መካከለኛው አካባቢ ሪያድና በዛ አቅጣጫ ላሉ ሰዎች ቀርነል መናዚል ወስነዋል። እነዚህ ቦታዎች ከላይ ስማቸው ለተጠቀሱ አካባቢ ሰዎችና በዛ በኩል የሚያልፉ ሀጅና ዑምራ ማድረግ ለሚፈልጉ የሀገር ነዋሪ ያልሆኑ ሰዎችም ጭምር ናቸው። መኖሪያቸውን ከነዚህ ስፍራዎች ወዲህ ወይም በመካና በእነዚህ ቦታዎች መሀል የሆነ ሰው ካለበት ቦታ ይሐርማል። የመካ ሰዎችም ከመካ ይሐርማሉ። በዚህ ሐዲስ መሰረት ማንኛውም ሀጅ ወይም ዑምራ ማድረግ የሚፈልግ ሰው ሳይሐርም ሚቃቱን ሊያልፍ አይገባውም። ሳይሐርም ያለፈ እንደሆነ ተመልሶ ከዛው መሐረም ግዴታ ይሆንበታል። ይህንንም ማድረግ ካልቻለ አንድ በግ አርዶ መካ አካባቢ ለሚገኙ ምስኪኖች የመመገብ ወይም የመስጠት ግዴታ ይኖርበታል። ኢንሻአላህ የዛሬው ይህን ይመስላል። ቀጣይ ክፍል 9 ይዘን የምንቀርብ ይሆናል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله ربي والإسلام ديني ومحمدا رسول الله ويقيني. الله ربي والإسلام ديني ومحمدا.